ሃሌሉያ። ስምህ ይባረክ የኔ ጌታ፣ ስምህ ይባረክ የኔ ጌታ፣ ስምህ ይባረክ፣ ስምህ ይባረክ። እንወድሃለን ኢየሱስ፣ እንወድሃለን የኔ ጌታ፣ እንወድሃለን። ሃሌሉያ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና፣ ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና፣ ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና፣ ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ ማደሪያዬ። ሃሌሉያ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና፣ ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ ማደሪያ። ሃሌሉያ። የእግዚአብሔር ህልውና ያለበት፣ የእግዚአብሔር መገኘት ያለበት። ሃሌሉያ፣ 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 ሃሌሉያ። ህልውና የኔ ጌታ፣ ህልውና መገኘትህ እግዚአብሔር ሆይ፣ ሃሌሉያ። ከሁኔታ ሁሉ የሚያወጣው የእግዚአብሔር ህልውና፣ ሃሌሉያ። ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴን፣ መገኘት እስኪ ሞላው ቤቴን፣ መገኘት እስኪ ሞላው ቤቴን፣ መገኘት እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን፣ ህልውና እስኪ ሞላው ቤቴን። ሃሌሉያ። የእግዚአብሔር ህልውና መገኘት፣ ሃሌሉያ። በሕይወቴ ዘመን ሁሉ የምናፍቀው እግዚአብሔር ሆይ፣ ያንተ ህልውናን ያንተ መገኘት እግዚአብሔር ሆይ፣ ሃሌሉያ፣ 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 ሃሌሉያ። ከዚህ ዓለም ኮተት ውስጥ የሚያወጣው ያንተ ህልውና፣ ሃሌሉያ። ከሁኔታዎች ውስጥ የሚያወጣው ያንተ ህልውና፣ ሃሌሉያ፣ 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 ሃሌሉያ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና፣ ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና፣ ደስታዬ ያለበት ያለፈው ሰላሜ መገኘት ነው መዋያ ማደሪያዬ። ሃሌሉያ። የእግዚአብሔር ህልውና፣ ሃሌሉያ። ህልውና፣ ህልውና፣ ህልውና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ መንፈስ ቅዱስ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ፣ ሃሌሉያ። ነፍሴ አንተን ትባርክሃለች የኔ ጌታ።
እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ የኔ ጌታ። ከሁኔታዎች ባለፈ እግዚአብሔር ሆይ የሚያወጣው ያንተ መንፈስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኖቼ እግዚአብሔርን ባርኩት። ስለተደረገልን አይደለም፣ እግዚአብሔርን ባርኩት። በቃ ስለተሰጠን የዘላለም ሕይወት እግዚአብሔርን ባርኩት። ሌላ እኮ አያስፈልገንም። ሁሉ እዚህ ጥለነው ነው የምናልፈው። ስለተሰጠን የዘላለም ሕይወት እግዚአብሔርን ባርኩት። እግዚአብሔርን ባርኩት። እኔ ማነኝ የዘላለም ሕይወት የተሰጠኝ በሉና እስቲ። በገንዘብ ቢመነዘር እኮ እኛ የዘር ዘራችን እንኳን ሊያገኘው የማይችለውን ነገር ነው እግዚአብሔር በነፃ የሰጠን። ስለተሰጠን በነፃ እንዲሁ ስለተወደድን እግዚአብሔርን ባርኩት። እግዚአብሔርን ባርኩት። ሃሌሉያ፣ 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 ሃሌሉያ። አንተ ትልቅ ነህ የኔ ጌታ። ሃሌሉያ፣ ሃሌሉያ። እኔ አመሰግንሃለሁ የኔ ጌታ። ላንተ ምስጋና አያልቅብኝም ጌታ ሆይ። እኔ አመሰግንሃለሁ፣ እኔ እባርክሃለሁ። እግዚአብሔር ሆይ እባርክሃለሁ። ገብቶኝ አመሰግንሃለሁ። ሃሌሉያ፣ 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 ሃሌሉያ። ገብቶኝ አመሰግንሃለሁ አባ፣ አመሰግንሃለሁ፣ አመሰግንሃለሁ። የእግዚአብሔር ቃል ሲናገር ዲያብሎስን ተቃወሙት ከእናንተም ይሸሻል ይላል። በኢየሱስ ስም ስራህን እናፈርሳለን። በናዝሬቱ ጌታ በኢየሱስ ስም ስራህን እናፈርሳለን። በጌታ በኢየሱስ ክርስቶስ ስም ስራህን እናፈርሳለን። በጌታ በኢየሱስ ስም ስራህን እናፈርሳለን። በጌታ በኢየሱስ ስም ቃል ልትለቅም የወጣህ አንተ ክፉ በኢየሱስ ስም ስራህን እናፈርሳለን። በጌታ በኢየሱስ ክርስቶስ ስም አይናችንን ከክርስቶስ ላይ ልናነሳ፣ እግዚአብሔርን እንዳናይ አይናችንን ልትሸፍን የወጣህ አንተ ክፉ በናዝሬቱ ጌታ በኢየሱስ ስም ስራህን እናፈርሳለን። በተሰጠን የልጅነት ስልጣን በስልጣን ተናገሩበት። በጌታ በኢየሱስ ስም ስራህ ይፍረስ። በኢየሱስ ስም ስራህ ይፍረስ። በጌታ በኢየሱስ ስም ስራህ ይፍረስ። ስራህ ይፍረስ። ስራህ ይፍረስ። ተናገሩበት፣ ተናገሩበት ወገኖች፣ ድምፃችሁን አውጥታችሁ ተናገሩበት፣ ተናገሩበት፣ ተናገሩበት። የልጅነት ስልጣን ተሰጥቶናል። ተናገሩበት። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ስራህ ይፍረስ። በናዝሬቱ ጌታ በኢየሱስ ስም ስራህ ይፍረስ። ከአካባቢው ላይ ተናገሩበት፣ ስራው ይፍረስ። በአየሩ ላይ ተናገሩበት፣ ስራው ይፍረስ። በጌታ በኢየሱስ ስም ተናገሩበት፣ ስራው ይፍረስ። በጌታ በኢየሱስ ስም ስራህን እናፈርሳለን። ስራህን እናፈርሳለን። ስራህን እናፈርሳለን። በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም ስራህ ይፍረስ። በኢየሱስ ስም የእግዚአብሔር እሳት ይብላህ፣ እሳት ይብላህ፣ እሳት ይብላህ በኢየሱስ ስም። ተናገሩበት፣ ተናገሩበት። በኢየሱስ ስም ስራህ ይፍረስ፣ ስራህ ይፍረስ በኢየሱስ ስም። በጌታ በኢየሱስ ስም ስራህ ይፍረስ፣ ስራህ ይፍረስ፣ ስራህ ይፍረስ በኢየሱስ ስም። በጌታ በኢየሱስ ስም ይህን አካባቢ ለቀህ ሂድ በኢየሱስ ስም። በናዝሬቱ ጌታ በኢየሱስ ስም ከልቦናችን ላይ፣ ከአይምሮአችን ላይ፣ በኢየሱስ ክርስቶስ ስም ከአገልግሎታችን ላይ በናዝሬቱ ጌታ በኢየሱስ ስም እናስለቅቅሃለን። ስራ ይፍረስ በኢየሱስ ስም። የእግዚአብሔር እሳት ወርዶ በላቸው እንደሚለው የእግዚአብሔር እሳት ይብላህ በኢየሱስ ስም። እሳት ይብላህ በኢየሱስ ስም። እሳት ይብላህ በኢየሱስ ስም። እሳት ይብላህ በኢየሱስ ስም። እግዚአብሔር ይገልብጥህ በኢየሱስ ስም። በኢየሱስ ስም የተገለበጥክ ሁን፣ የተገለበጥክ ሁን በኢየሱስ ስም። የተገለበጥክ ሁን በኢየሱስ ስም። በኢየሱስ ስም እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። በኢየሱስ ስም የበቀል መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም አሜን።
ሃሌሉያ። እግዚአብሔር ይገስጸው። ከዘመናችን ፊት እግዚአብሔር ይገስጸው። እግዚአብሔር ከሰጠን ቀኖች ፊት እግዚአብሔር ይገስጸው። ይህን ክፉ እግዚአብሔር ይምታው። ቅዱሳንን የሚዋጋውን፣ የሚያስጨንቀውን፣ በተለያየ መንገድ አእምሮ ላይ ተጽዕኖ የሚያመጣውን ክፉ እግዚአብሔር ይገስጸው።
እግዚአብሔር ይገስጸው። ሃሌሉያ፣ ሃሌሉያ። ድል በመንሳት የሚያዞረን አምላክ ከኛ ጋር አለ። እኛ የኢየሱስን ሞት በስጋችን ተሸክመን እንዞራለን። ሃሌሉያ። ኢየሱስ ክርስቶስ፣ ሃሌሉያ፣ ሞቶ ሞትን አሸንፎ የተነሳ ጌታ ነው። እሱ ድል በመንሳት ያዞረናል። እንደ ጠላታችን ውጊያ፣ እንደ ጠላታችን ሰልፍ ቢሆን አንዳችንም ጌታ ሆይ ማለት አንችልም። ነገር ግን ድል በመንሳት በሚያዞረን በዚህ ጌታ ስም ተመቷል። እግዚአብሔር ለዘላለም ይገስጸው። ከዘመናችሁ ፊት ይመታ። እግዚአብሔር ካዘጋጀላችሁ እቅድ ፊት ይመታ። ከልጆቻችሁ ዘመን ፊት ይመታ። እግዚአብሔር ከዘረጋው ዓመትና ዘመን ፊት ይመታ። በጌታ በኢየሱስ ስም። ሃሌሉያ። እግዚአብሔር ታላቅ ነው። እግዚአብሔር ትልቅ ነው። ከሁኔታ በላይ እግዚአብሔር ትልቅ ነው። ሃሌሉያ። እግዚአብሔር በዚህ ቀን በዓመቱ የመጨረሻው እሁዳችን ላይ እግዚአብሔር እኔ ትልቅ ነኝ እያለ መንፈስ ቅዱስ በኃይል ያውጅ ነበረ። እግዚአብሔር ትልቅ ነው። ከሁኔታ በላይ እግዚአብሔር ትልቅ ነው። እሱ በምድር ክበብ ላይ የሚቀመጥ ጌታ ነው። እሱ ሰማያትን የዘረጋ፣ ሃሌሉያ፣ የምድርን አፈር ሰብስቦ በእጁ የያዘ፣ ሁሉን የሚችል፣ ሁሉን የሚገዛ፣ በሁሉ ላይ ስልጣን ያለው አምላክ ነው። ይሄን አምላክ ነው የምናመልከው፣ ሃይማኖተኞች አይደለንም። ሃሌሉያ፣ ሃሌሉያ። ጌታን እናመልካለን ወገኖቼ። ሃሌሉያ፣ አሜን። አመሰግናለሁ እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለው ውብ አድርጎ የሠራው ንጉሥ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በእጁ ነው። አመሰግናለሁ እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለው ውብ አድርጎ የሠራው እርሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በእጁ ነው። አመሰግናለሁ እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለው ውብ አድርጎ የሠራው እርሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በእጁ ነው። ላመስግነው ቆሜ እንደገና ጥበብ ኃይልም የእርሱ ነውና፣ ከንፈሮቼም ለእርሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። ላመስግነው ቆሜ እንደገና ጥበብ ኃይልም የእርሱ ነውና፣ ከንፈሮቼም ለእርሱ ይዘምሩ፣ እስትንፋሴም ይሁን። ላመስግነው፣ ላመስግነው ቆሜ እንደገና ጥበብ ኃይልም የእርሱ ነውና፣ ከንፈሮቼም ለእርሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። አሜን፣ አሜን። የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። ትንፋሼን መንገዴን በእጆቹ የያዘው ሆኖልኝ አቅሜ። ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ።
በሕይወት እንድኖር ስለፈቀደልኝ አመሰግናለሁ። ኦ፣ አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል። ሃሌሉያ፣ ሃሌሉያ። አዎ፣ አሜን። አመፀኛው ጠላት ከሚወረውረው ጦር እያስመለጠኝ፣ ቀስት እየሰበረ እሳት እያጠፋ በእጁ እየከለለኝ፣ ኦ፣ ካቻምናን አልፌ አምናንም አልፌ ዛሬም በሕይወት አለሁ። ቀሪውን ዘመኔን እንዲባርክልኝ ጌታን አምነዋለሁ። ኦ፣ አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል፣ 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 ሳመልከው
እጅግ ደስ ይለኛል።
ስዘምር እጅግ ደስ ይለኛል፣ ስዘምር እጅግ ደስ ይለኛል። ሃሌሉያ፣ አሜን። የእግዚአብሔር ደግነት በምን ይመዘናል? መለኪያስ አለ ወይ? ከጨለማው ዓለም አንድ ልጁን ሰጥቶኝ ታድጎኝ የለም ወይ? ኦ፣ ኢየሱስ ክርስቶስ የነፍሴ መድኃኒት የዓለሙ ቤዛ፣ በእርሱ ተመርጬ በደሙ ነጽቼ ቀረልኝ አበሳ። ኦ፣ አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል። ሃሌሉያ። ሳከብረው እጅግ ደስ ይለኛል፣ እጅግ ደስ ይለኛል። የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። ትንፋሼ መንገዴን በእጆቹ የያዘ ሆኖልኝ አቅሜ። ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። በሕይወት እንድኖር ስለፈቀደልኝ አመሰግናለሁ። ኦ፣ አቤት አቤት የእግዚአብሔር ቸርነት፣
የእግዚአብሔር ምሕረት፣
አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል። ሃሌሉያ። እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል።
ስዘምር እጅግ ደስ ይለኛል፣ ስዘምር እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል። ሃሌሉያ፣ ኦ ሃሌሉያ፣ አሜን። አዎ አመሰግናለሁ፣ አመሰግናለሁ። እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለው ውብ አድርጎ የሠራው እርሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በእርሱ እንደገና። አመሰግናለሁ እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለው ውብ አድርጎ የሠራው እርሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርብ፣ አሜን፣ የፍጥረት መሰረት ተቆጣጣሪ ሁሉ አመሰግናለሁ፣ አመሰግናለሁ እግዚአብሔር አምላክ ንጉሥ ነውና፣ ሁሉን ይሁን ያለው ውብ አድርጎ የሠራው እርሱ ነውና፣ ብቻውን የሚኖር በታላቅ ብርሃን ሰው በማይቀርበው የፍጥረት መሰረት ተቆጣጣሪ ሁሉ በእርሱ ነው። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የእርሱ ነውና፣ ከንፈሮቼም ለእርሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የእርሱ ነውና፣ ከንፈሮቼም ለእርሱ ይዘምሩ፣ እስትንፋሴም ይሁን። ላመስግነው ቆሜ እንደገና፣ ጥበብ ኃይልም የእርሱ ነውና፣ ከንፈሮቼም ለእርሱ ይዘምሩ፣ እስትንፋሴም ይሁን ለክብሩ። ሃሌሉያ። አሜን። ምህረቱ እያስደነቀኝ ለጌታዬ መዝሙር ባመጣ፣ ያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ። እዚህ አይደርስም ዋጋም የለውም በሰዎች አፍ የተባለ ሰው፣ አይገርምም ወይ በቸርነቱ ለሱ ክብር ጌታ ሲያነሳ? ምህረቱ፣ ምህረቱ እያስደነቀኝ ለጌታዬ መዝሙር ባመጣ፣ ሊያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ። እዚህ አይደርስም ዋጋም የለውም በሰዎች አፍ የተባለ ሰው፣ አይገርምም ወይ በቸርነቱ ለእርሱ ክብር ጌታ ሲያበቃው? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም፣ አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም፣ አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? ሃሌሉያ። እኔ ያውቀው የለም ወይ ያደረገልኝን፣ ከጨለማ አውጥቶ ቀን ያወጣልኝ፣ ቀን ያወጣልኝ። የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ።
እኔ ያውቀው የለም ወይ ያደረገልኝ፣ ከጨለማ አውጥቶ ቀን ያወጣልኝ፣
ቀን ያወጣልኝ የምን
ቁጠባ ነው?
ምንድነው ዝምታው? ምስጋና ይድረሰው ሃሌሉያ ለሰራዊት ጌታ።
ለሰራዊት እኔ ያውቀው የለም ወይ ያደረገልኝ፣ ከጨለማ አውጥቶ ቀን ያወጣልኝ፣
ቀን ያወጣልኝ የምን
ቁጠባ ነው?
ምንድነው ዝምታው? ምስጋና ይድረሰው
ለሰራዊት ጌታ፣
ለሰራዊት ጌታ።
እኔ ያውቀው የለም ወይ ያደረገልኝ፣ ከጨለማ አውጥቶ ቀን ያወጣልኝ፣
ቀን ያወጣልኝ የምን
ቁጠባ ነው?
ምንድነው ዝምታው?
ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ።
አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? ሃሌሉያ፣ ኦ ሃሌሉያ፣ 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 ኦ ሃሌሉያ፣ ሃሌሉያ። አሜን፣ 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 አሜን። አዎ፣ አሜን። ሃሌሉያ። አዎ፣ ሃሌሉያ። አዎ። አሜን፣ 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 አሜን። እግዚኣብሔር ሆይ፣ ኣሜን፣ ኣሜን፣ ኣሜን። ጌታ እናመሰግናለን። ሃሌሉያ። ሃሌሉያ። ኣሜን። ሃሌሉያ። ሃሌሉያ። እሰይ። አመሰግናለሁ።
አሁንም ከጌታ እናመልካለን። ሃሌሉያ።
ሃሌሉያ። ሃሌሉያ። ሃሌሉያ። ኣሜን።
ከፍ ከፍ ያልከው በዙፋን ላይ
አንተ ጌታ
አይደለህም ወይ? የከበርከው በማደሪያ ላይ አንተ ጌታ አይደለህም? ከፍ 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 ያልከው በማደሪያ
ላይ
አንተ ጌታ አይደለህም ወይ? የከበርከው በማደሪያ ላይ
አንተ ጌታ አይደለህም ከፍ
ከፍ ከፍ ከፍ ያልከው
በዙፋን ላይ
አንተ ጌታ አይደለህም ወይ? የከበርከው በማደሪያ ላይ
አንተ ጌታ አይደለህም ወይ?
ከፍ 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 ያልከው በዙፋን ላይ አንተ ጌታ አይደለህም ወይ?
ከፍ አምላኬ
የከበርከው በማደሪያ ላይ
አንተ ጌታ
አይደለህም አንተ ጌታዬ ነህ፣ ጌታዬ ነህ፣ ንጉሴ ነህ፣ ወደር የሌለህ የሌለህ
ወይ? የሌለህ
አንተ ጌታዬ ነህ፣ ንጉሴ ነህ፣
ንጉሴ ነህ።
ወደር የሌለህ የሌለህ
የሌለህ
አንተ ጌታዬ ነህ፣
አንተ ንጉሴ ነህ፣
አንተ አምላኬ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አባቴ ነህ፣ አንተ ንጉሴ ነህ። ከፍ ከፍ ያልከው
በዙፋን ላይ
አንተ ብቻ አይደለህም። ከፍ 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 ያልከው በዙፋን ላይ አንተ ብቻ አይደለህም። ከፍ ከፍ
ከፍ ከፍ ያልከው በዙፋን ላይ
አንተ ጌታ አይደለህም ወይ? የከበርከው በማደሪያ ላይ አንተ ጌታ አይደለህም። አንተ ጌታዬ ነህ፣ አምላኬ ነህ፣ ንጉሴ ነህ። ወደር የሌለህ የሌለህ
የሌለህ
አንተ ጌታዬ ነህ፣ አባቴ ነህ፣ ንጉሴ ነህ። ወደር የሌለህ የሌለህ
የሌለህ
አንተ ጌታዬ ነህ፣
አንተ ንጉሴ ነህ፣
አንተ አምላኬ ነህ፣
አንተ ጌታዬ ነህ፣
አንተ አባቴ ነህ፣
አንተ ንጉሴ ነህ፣
አንተ አባቴ ነህ፣ አንተ አምላኬ ነህ፣ አንተ ጌታዬ ነህ፣
አንተ ንጉሴ ነህ፣
አንተ አምላኬ ነህ።
ሃሌሉያ።
ዋጋዬን የሚሰጠኝ ወሮታዬን ደሞዜን
የሚከፍለኝ ዕለት ቀለቤን
እግዚአብሔር አይደለም ወይ ለእኔ ከሱ በስተቀር?
የሚያኖረኝ?
ዋጋዬን
ደሞዜን የሚከፍለኝ ዕለት ቀለቤን
እግዚአብሔር አይደለም ወይ
የሚያኖረኝ? ለእኔ ከሱ በስተቀር ጌታ የለኝ።
ዋጋዬን የሚሰጠኝ ወሮታዬን ደሞዜን
የሚከፍለኝ ዕለት ቀለቤን
እግዚአብሔር አይደለም ወይ
የሚያኖረኝ? ለእኔ ከእርሱ በስተቀር ጌታም የለኝ።
እርሱ
ጌታዬ ነው፣ ንጉሴ ነው፣
እርሱ እርሱ አባቴ ነው፣ እርሱ አምላኬ ነው፣ እርሱ ጌታዬ ነው፣ እርሱ ንጉሴ ነው፣ እርሱ አባቴ ነው፣ እርሱ አምላኬ ነው፣ እርሱ ጌታዬ ነው፣ እርሱ ንጉሴ ነው፣ እርሱ አባቴ ነው፣ እርሱ አምላኬ ነው።
ሃሌሉያ፣ ሃሌሉያ፣ አሜን። ሃሌሉያ።
ቀድሞ ካደረክልኝ ይልቅ ዛሬን ያደረክልኝ በዝቷል። ፍጥረት በመገረም አምላክ
ተሞልቶ እንዴት ረድቷታል ይላል።
ቀድሞ ካደረክልኝ ይልቅ ዛሬ ያደረክልኝ ፍጥረት በመገረም ተሞልቶ አምላክ
በልጧል። እንዴት ወዷታል ይላል። ቀድሞን ካደረክልኝ ይልቅ
ዛሬ ያደረክልኝ በልጧል። ፍጥረት በመገረም
ተሞልቶ አምላኳ እንዴት ወዷታል ይላል። እንደ ንጋት ሙሉ ቀን እስኪሆን ይጨምራል ክብር።
ብርሃን
እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። አንተን
ጌታዬ ነህ፣ ጌታዬ ነህ፣ ጌታዬ ነህ፣ ወደር የሌለህ የሌለህ
የሌለህ
ጌታዬ ነህ፣ አባቴ ነህ፣ ንጉሴ ነህ፣ ወደር የሌለህ፣ የሌለህ፣
የሌለህ
አንተ ጌታዬ ነህ፣
አንተ ንጉሴ ነህ፣
አንተ አባቴ ነህ፣
አንተ አምላኬ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አባቴ ነህ፣ አንተ አምላኬ ነህ።
አምልኩት ጌታን። ሃሌሉያ። አይደለህም ሰዎች እንደሚሉት አይደለህም፣
ብዙዎች እንደሚናገሩት
አይደለህም፣ ሁኔታ እንደሚያወራ አይደለህም፣
ሰነፍ እንደሚናገረው አምላኬ ቃልህ እንደሚል ነህ፣
እንደሚል ነህ፣
ልክ እንደ ቃልህ አምላኬ ቃልህ
እንደሚል ነህ፣ እንደሚል ነህ፣
ልክ እንደ ቃልህ አይደለህም፣
አይደለህም፣ ሰዎች እንደሚሉት አይደለህም፣
ብዙዎች እንደሚናገሩት
አይደለህም፣ እንደሚያወራ አይደለህም፣
ሁኔታ ሰነፍ እንደሚናገረው አምላኬ ቃልህ እንደሚል ነህ፣
አባቴ እንደሚል ነህ፣
ልክ እንደ ቃልህ አምላኬ ቃልህ
እንደሚል ነህ፣ እንደሚል ነህ፣
ልክ እንደ ቃልህ
አባቴ ቃልህ እንደሚል ነህ፣ እንደሚል ነህ፣
ልክ እንደ ቃልህ ጌታዬ ቃልህ
እንደሚል ነህ፣ እንደሚል ነህ፣
ልክ እንደ ቃልህ።
እንደዚህ ይበለን ጌታ። በስራው የበረታ ማዳኑ ወረት የለው።
ጌታዬ ወደር የለው፣ ጌታዬ ወደር የለው።
አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣
እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው።
በስራ የበረታ
ማዳኑ ወደር የለው፣
አባቴ ወደር የለው፣ አባቴ ወደር የለው። አመልካለሁ እንዳለ እንዲሁ እንደ ቃሉ ነው፣
እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። አስገርሞኛል
ታላቅነቱ፣
እዘምራለሁ ለጌትነቱ። አስደንቆኛል
ታላቅነቱ፣
እዘምራለሁ ለጌትነቱ።
እዘክረዋለሁ ስራህን፣ እናገረዋለሁ
ስራህን፣ አልቆጥብም ድምፄን ከፍ አድርጌ
ይሄ ነው እላለሁ በእልልታ አልቆጥብም ድምፄን ከፍ አድርጌ
አምላኬ። ይሄ ነው እላለሁ አምላኬ።
አልቆጥብም ድምፄን ከፍ አድርጌ
ይሄ ነው እላለሁ አምላኬ።
እዘክረዋለሁ እናገረዋለሁ
ስምህን ስራህን፣ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ።
አይደለህም ሰዎች እንደሚሉ
አይደለህም፣ ብዙዎች እንደሚናገሩት
አይደለህም፣ ሁኔታ እንደሚያወራ አይደለህም፣
ሰነፍ እንደሚናገረው አምላኬ ቃልህ
እንደሚል ነህ፣ እንደሚል ነህ፣
ልክ እንደ ቃልህ ጌታዬ ቃልህ
እንደሚል ነህ፣ እንደሚል ነህ፣
ልክ እንደ ቃልህ ጌታዬ
ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ኢየሱስ ቃልህ እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌታዬ።
ጌታዬ ሃሌሉያ።
ሃሌሉያ።
ሃሌሉያ። እናመሰግናለን እግዚአብሔር የዘላለም አምላክ፣ ተባረክ ጌታ ሆይ፣ እናመሰግናለን፣ እናከብራለን፣ ክብር እንሰጣለን።
ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ? Merry Christmas እንደገና። ክብር ለጌታ ይሁን። መንፈስ ቅዱስ አገለገለን። ክብር ለጌታ ይሁን። ያገለገሉን ወገኖች ሄለንዬ እግዚአብሔር አብዝቶ ይባርክሽ። እስኪ ባርኳት፣ እስኪ ዘርግታችሁ እጃችሁን ዘርግታችሁ ባርኳት። ክብር ለጌታ ይሁን። ሰማይ አስከፍታ ወረደች። የጌታ ስም ብሩክ ይሁን። ደብርዬ በጸጋው መላኩ እግዚአብሔር አብዝቶ ይባርካቸው። ባርኳቸው እነሱንም። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። አዲስ ሰው ለመጀመሪያ ጊዜ የመጣ ያለ አይመስለኝም። የጌታ ስም ብሩክ ይሁን። ሁላችሁንም እንግዲህ እግዚአብሔር ጸጋና ሰላም ለእናንተ ይሁን። ማስታወቂያዎችን እናገራለሁ። ጌታ ቢረዳን ያው በዚህ ሳምንት ምንም ፕሮግራም የለም ማለት ያለ ሐሙስ ጾም ጸሎት በስተቀር። ሐሙስ ጾም ጸሎት አለ። እንደተለመደው ጾመን እንጸልያለን። ከ12 እስከ 2 እስከ 3 ሰዓት ድረስ በስልክ እንጸልያለን። ከሰዓት በኋላ ደግሞ ከ5፣ 5:30 ጀምሮ ደግሞ በዙም አብረን የምንጸልይበት ጊዜ አለ። ሐሙስ ብቻ እንጂ ሌላ ያው ጸሎት ጓድ አለ። በየማለዳው፣ በየቀኑ፣ በየማታ የሚደረገው እንዳለ ነው። ገብታችሁ መጸለይ ትችላላችሁ። ጸሎት ጓድ ብቻ ሳይሆን ሁላችሁም ገብታችሁ መጸለይ ትችላላችሁ። እንግዲህ Bible study ከነገ ሳምንት በአዲስ ዓመት ከ January 3 ጀምሮ በአዲስ መልክ እንጀምራለን። የመጽሐፍ ቅዱስ ጥናት አካሄዳችንን ለመለወጥ እንሞክራለን። እስካሁን ድረስ መጽሐፍ ስናጠና የነበርነው ከኤፌሶን ወደ ሉቃስ መጥተናል። እስካሁን ድረስ ስናጠና የቆየነው በዚች ቤተክርስቲያን ማለት ነው። አሁን የመጽሐፍ ጥናት ሳይሆን ወደ ርዕስ ለውጠናል። ወደ ርዕስ ደግሞ ለወጥን። የሚቀጥለው ዓመት ጀምሮ ስለ መጨረሻ ዘመን ነው የምናጠናው። ስለ ጌታ ምጽአት እናጠናለን። ከዚህ January ጀምሮ ማለት ነው። ስለ ጌታ አመጣጥ topical study ውስጥ ደግሞ እንገባለን ማለት ነው። መጽሐፍ ጥናት ሳይሆን የርዕስ ጥናት ውስጥ እንገባለን። አንዳንዴ አገልግሎት፣ አንዳንዴ ጌታ ምጽአት፣ አንዳንዴ ፍቅር እና ርዕስ። አሁን ርዕሳችን ስለ ጌታ ምጽአት ነው። አንገብጋቢ ነገር እዛ ውስጥ ነው ሁሉ ነገር የምናገኘውና መሰረት የምናደርገው ለጥናታችን material ግብአት የምናደርገው መጽሐፋችን ነው። የረሆቦት መጽሐፍ ማለት ነው። ዘመነ ፍጻሜ የሚል መጽሐፍ፣ እሱን ግብአት አድርገን እንጠቀማለን። መንጋችንን በስልክ ነው የምናጠናው ያለ እሁድ አምልኮ በስተቀር አሁን በአካል አንገናኝም። ምክንያቱም ኮሮና አሁንም ስላልቆመና መልኩም ለውጦ ስለመጣ በሳምንት አንድ ቀን ነው የምንገናኘው። ጥናታችንን በስልክ እንቀጥላለን እና መንጋውን እንዳለ ሰባት ቦታ ከፍለናል። ሰኞ ጠዋት አለ። ሰኞ ጠዋት ከ10 ወይም 10:30 ይመስለኛል የሚመሩ ሰዎች አሁን ነጋሽ ባይሳ ዛሬ አልመጡም፣ እነ ወሰኔ እና በእነሱ group ውስጥ ሰኞ ጠዋት ማታ ማታ የማይችሉ ሰዎች እዛ አድርገናል። አንዱ group እሱ ነው። የቀረው ስድስቱ group ግን ማክሰኞ ማታ 7 ሰዓት የሚጀምር፣ ሮብ ማታ 7 ሰዓት የሚጀምር፣ አርብ ማታ 7 የሚጀምር አለ። ስድስቱ group ኦች በየሳምንቱ ማክሰኞ ሁለት group፣ ሮብ ማታ ሁለት group፣ እንደውም አንዱ group በኦሮምኛ የሚጠና ነው። አማርኛ የማይችሉ ሰዎች ስላሉ በኦሮምኛ የሚጠና ነው አንድ group እና Bible study ማለት ነው። መጽሐፉም በኦሮምኛም ስለተዘጋጀ በዛ ይጠናል። አርብ ማታም ሁለት group አለ። ሁሉም ሰው በዚህ ውስጥ እንዲሳተፍ እንፈልጋለን። ጌታ ሊመጣ ስለሆነ ሁሉም ሰው አደራ በዚህ ጉዳይ ላይ እንድትዘጋጁበት፣ መጽሐፉንም እንድታነቡ እናበረታታችኋለን። ማንበብ ብቻም ሳይሆን ደግሞ በጋራ ተገናኝተን ደግሞ እንወያይበታለን። ስለዚህ ምናልባት አማርኛ በደንብ የማትችሉ ሰዎች በኦሮምኛ group ሮብ ማታ ደብሬና ወንድወሰን ነው የሚመሩት። በእነሱ ጋር ስልካችሁን ሰጥታችሁ እዛ group ውስጥ ያስገቧችኋል። ሮብ ማታ በኦሮምኛ የሚጠና ማለት ነው። ሌላው ማስታወቂያ ደግሞ አርብ ማታ New Year Eve አለ፣ 31 ማታ። አሁን New Year ም እንገናኛለን ብለን ነበር፣ ግን ያው እንደምታውቁት ኮሮና መልሶ ደግሞ ያው አፋችንን መሸፈን ጀመርን። ስለዚህ አይኖርንም፣ በአካል አንገናኝም። በአካል አንገናኝም፣ ግን በየቤታችን እንደ አምና እናከብራለን። ማታ 9 ላይ እንጀምራለን። ከ9 PM እስከ 12 PM ድረስ እንቀጥላለን። ማታ ምሽት sharp 9 ላይ፣ 9 ከሩብ ጀምሮ በዙም አብረን እንትን እናደርጋለን። በ Viber group ም አንዳንድ ማስታወቂያዎችን እናስተላልፍላችኋለን። New Year Eve ማለት ነው። በተረፈ ዛሬ ሳምንት የጀመርነው ለሀገራችን የገና ስጦታ ለሀገራችን ለተጎዳው፣ እቺ ሀገር በጣም በብዙ ነገር፣ በረሃብ፣ በጦርነት፣ በብዙ ነገር እየተጎዳች ስለሆነ እንግዲህ የተወለድንባትን ቀዬ ዝም ብንል በደለኞች እንሆናለን። እስካሁን ድረስ እንደምናደርገው እርዳታችን እናደርጋለን። እህታችን ፍሬ ህይወትና እህታችን ሄለን በዚህ ጉዳይ ላይ ያስተባብራሉ እና ዛሬ ምናልባት የመጨረሻውን ስጦታ እንትን የምታደርጉ ከሆነ በዚህ ጉዳይ ላይ በቤተ ክርስቲያናችን ተወክሎ እየሰራ ያለው፣ እያገለገለን ያለው ወንድማችን ይትባረክ ስለሆነ ከወንድማችን ይትባረክ ልታናግሩ ትችላላችሁ። ስጦታውን ግን ለሄለንና ለፍርዬ ነው የምትሰጡት ማለት ነው። ክብር ለጌታ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ወደ እግዚአብሔር ቃል እንሄዳለን። እግዚአብሔርን ቃል የሚያሰማን የምንወደው ወንድማችን ዛክ ነው። ለእሱና ለመንፈስ ቅዱስ እተዋለሁ።
ሃሌሉያ። እግዚአብሔር አምላካችን በጌታ በኢየሱስ ስም እናመሰግንሃለን። ጌታ ሆይ፣ አንተ ትልቅ ነህ፣ አንተ ጻድቅ ነህ፣ አንተ ቅዱስ ነህ። እግዚአብሔር አምላካችን፣ ሰማይ ዙፋንህ፣ ምድር የእግርህ መረገጫ የሆነች እግዚአብሔር እናመሰግንሃለን። ስለረዳኸን፣ ስላገዝከን፣ በፊትህ እንድንገኝ እግዚአብሔር አምላክ ሆይ፣ እግዚአብሔር አባት ሆይ፣ ጸጋህን ስላበዛህልን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ አሁን ደግሞ እግዚአብሔር ሆይ፣ ሰማያት በላያችን ላይ እንዲከፈቱ ቃልህን እንድትልክልን፣ እንድታስተምረን እግዚአብሔር አምላካችን ሆይ፣ በኢየሱስ ስም እንለምንሃለን። ቃልህ ይጠግናል፣ ቃልህ ይፈውሳል፣ ቃልህ ያጽናናል፣ ቃልህ ደስ ያሰኛል። እግዚአብሔር አምላክ ሆይ፣ ቃልህ ያለመልማል። እግዚአብሔር አምላካችን፣ ቃልህ የሞተን ያስነሳል። እግዚአብሔር አባት ሆይ፣ በኢየሱስ ስም ቃልህን እንድትልክልን እግዚአብሔር አምላካችን፣ እንድታስተምረን፣ እንድትመክረን እግዚአብሔር ሆይ፣ በኢየሱስ ስም እንጸልያለን። እግዚአብሔር አባት ሆይ፣ እኔን እግዚአብሔር ሆይ እንድትረዳኝ፣ አንደበቶቼን እንድትጠብቅ እግዚአብሔር ሆይ፣ የማያንጽ ቃል ከአንደበቴ እንዳይወጣ እግዚአብሔር አምላክ ሆይ፣ በኢየሱስ ክርስቶስ ስም ለከንፈሮቼ ጠባቂን እንድታደርግ እጸልያለሁኝ። እግዚአብሔር ሆይ፣ የክፋት ኃይሎች በስምህ ስልጣን የታሰሩ ይሁኑ። የሚገዳደሩ እግዚአብሔር አምላኬ እንደሚገባኝ እንዳልናገር እግዚአብሔር ሆይ የሚዋጉ መናፍስት እግዚአብሔር ሆይ፣ ሕዝብህ እግዚአብሔር አምላኬ ከሕዝብህ ልብ ውስጥ ቃልን የሚለቅሙ በኢየሱስ ክርስቶስ የስም ስልጣን የታሰሩ ይሁኑ። በኢየሱስ ክርስቶስ ስም ስልጣን የተበተኑ ይሁኑ። ቀስትን የሚወረውሩ እግዚአብሔር ሆይ፣ በዱካክ የሚመቱ፣ እንቅልፍን የሚልኩ፣ ሐሳብን የሚሰርቁ፣ አይምሮን የሚሰልቡ ክፉ መናፍስት ሁሉ ሞቶ በተነሳው ጌታ በኢየሱስ ክርስቶስ ስም ስልጣን የታሰሩ ይሁኑ። በኢየሱስ ክርስቶስ ስም ስልጣን የታሰሩ ይሁኑ። እግዚአብሔር አምላካችን ሆይ፣ ጌታ ሆይ፣ ምከረን፣ አስተምረን። ክብር ለስምህ ይሁን። በኢየሱስ ክርስቶስ ስም ጸለይን። አሜን። ኢየሱስ ጌታ ነው። ዛሬ እግዚአብሔር በውስጤ ያስቀመጠው ቃል ሰሞኑን ላለፉት 3 ወራት ሳስበው ሳሰላስለው የነበረ ቃል ነው እና እሱን እንመለከታለን። ጌታ ስሙ ይባረክ። የሰጠሁት ርዕስ ሕያው ተስፋ ብዬ ነው። ስሙ ይባረክ። ሕያው ተስፋ ብዬ ነው ርዕስ የሰጠሁትኝ። እንደ መጀመሪያ ሁለት ስፍራ እናይና አንደኛው ሮሜ ምዕራፍ 15 ቁጥር 12 እና 13ን እናያለን። እንደዚህ ይላል፣ በኢየሱስ ስም አነባለሁ። ኢሳይያስም እንዲሁ በሕዝቦች ሁሉ ላይ የሚነግሰው የእሴይ ስር ይመጣል፣ በእርሱም አሕዛብ ተስፋ ያደርጋሉ ይላል። በእርሱ በመታመናችሁ የተስፋ አምላክ ደስታንና ሰላምን ሁሉ ይሙላባችሁ። ይኸውም በመንፈስ ቅዱስ ኃይል ተስፋ ተትረፍርፎ እንዲፈስላችሁ ነው። ስሙ የተባረከ ይሁን። ሁለተኛው ስፍራ ደግሞ ኤፌሶን ምዕራፍ 1 ቁጥር 15 ላይ እንደዚህ ይላል። ስለዚህም በጌታ ኢየሱስ ስላላችሁ እምነት፣ ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኋችሁ ስለ እናንተ ምስጋናን ማቅረብ አላቋረጥሁም። የክብር አባት የሆነው የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። እንዲሁም በእርሱ የተጠራችሁለትን ተስፋ፣ ይህም በቅዱሳኑ ዘንድ ያለው ክብር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ ዓይኖች እንዲበሩ ለእኛ ለምናምን ከሁሉ በላይ ታላቅ የሆነው ኃይሉ እንድታውቁ እጸልያለሁ ይላል። ጌታ ስሙ የተባረከ ይሁን። እንዳነበብነው ምን ይላል? ሮሜ ምዕራፍ 15 ቁጥር 12 ላይ በሕዝቦች ሁሉ ላይ የሚነግሰው የእሴይ ስር ይመጣል፣ በእርሱም አሕዛብ ምን ያደርጋሉ ይላል? ተስፋ ያደርጋሉ ይላል። ስሙ የተባረከ ይሁን። የእሴይ ስር፣ ኢየሱስ ክርስቶስ ከእሴይ ስር እንደሚመጣ፣ ከዳዊት ዘር እንደሚመጣ፣ አሕዛብ ደግሞ በኢየሱስ ክርስቶስ ተስፋ እንደሚያደርጉ ኢሳይያስ የተናገረውን ያነሳና ጳውሎስ ይነግራቸዋል፣ ለሮሜ ሕዝብ ይነግራቸዋል። ስሙ ብሩክ ይሁን። እዚህ ጋር የምናየው ተስፋ እግዚአብሔር በዘፍጥረት ምዕራፍ 3 ቁጥር 15 ላይ ለአዳምና ለሔዋን የሰጣቸው ተስፋ ነው። ስሙ ብሩክ ይሁን። አዳምና ሔዋን በኃጢአታቸው ከኤደን ገነት ሲባረሩ እግዚአብሔር ባዶ እጃቸውን አይደለም የሰደዳቸው። እግዚአብሔር ተስፋ ሰጥቶ ነው የሰደዳቸው። ምን ይላል? በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ምን ይላል? ራስህን ይቀጠቅጣል። ስሙ የተባረከ ይሁን። ከሴቲቷ የሚወጣው ዘር ኢየሱስ ነው። ስሙ ብሩክ ይሁን። እዚህ ጋር ደግሞ ምን ይለናል? ያንን ያነሳና የእሴይ ስር ይመጣል፣ በእርሱም አሕዛብ ተስፋ ያደርጋሉ ይላል። ስሙ ብሩክ ይሁን። ተስፋ የሌለው ሕዝብ፣ በጨለማ ውስጥ የሚኖር ሕዝብ፣ እግዚአብሔር ለአዳምና ለሔዋን የተሰጣቸው ተስፋ፣ የኢየሱስ ክርስቶስ መወለድ የዛ ተስፋ ፍጻሜ ነው። ስሙ ብሩክ ይሁን። ኢሳይያስ ምዕራፍ 9 ላይ ቅድም ሄለን እንዳነበበችው ምንድን ነው እሱ የሚለው? ሕፃን ተወልዶልናል፣ ወንድ ልጁም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው ይላል። ቁጥር 1 ላይ ሄዳችሁ ስታነቡት ምን ይላል? በጨለማ ያለ ሕዝብ ከዚህ በኋላ ተስፋ ቢስ አይሆንም፣ አይደለ? በጭንቅ ውስጥ ያለ ሕዝብ ከእንግዲህ በኋላ ምን ይሆን? ተስፋ ቢስ አይሆንም። ስለዚህ እግዚአብሔር ለሰው ልጆች የሰጠው ተስፋ፣ የኢየሱስ ክርስቶስ መወለድ እግዚአብሔር ለሰው ልጆች ዘፍጥረት ምዕራፍ 3 ቁጥር 15 ላይ የሰጠው ተስፋ ውጤት ነው። አሁን ስለ ተስፋ ትንሽ ልበላችሁ እስኪ። ተስፋ ከምናስበው በላይ የጎለበተና ትልቅ የሆነ ስፍራ ያለው ነገር ነው። ተስፋ ለክርስቲያን ብቻ ሳይሆን ለማያምኑም እንኳን ተስፋ የመኖርና ያለመኖር ምክንያት ነው። ለምሳሌ አሁን ድሮ ትዝ ካላችሁ elementary ሆነን ለመኖር ምክንያት ወሳኝ የሆኑ ነገሮች ስንባል ምግብ፣ መጠጥና ቤት መጠለያ እንላለን አይደለ? ግን እነዚህ አሁን ያልኳችሁ ሶስቱም ነገር ኖሯቸው ሰው ተስፋ ከሌለው survive አያደርግም። ሰው ምግብ አጥቶ ራሱን አጠፋ ሲባል ሰምተን አናቅም። ምግብ ያጣ ሰው ምግብ ይለምናል። ምግብ ያጣ ሰው ስራ ይፈልጋል፣ ምግብ ይፈልጋል እንጂ ምግብ የሌለው ሰው ራሱን አጠፋ ሲባል ሰምተናል። ራሱ ህይወቱ ላይ እርምጃ አይወስድም። The same thing፣ መኖሪያ የሌለው ሰው homeless ይሆናል እንጂ መኖሪያ አለመኖሩ፣ ቤት አለመኖሩ ያ ሰው survive እንዳያደርግ፣ በህይወት እንዳይኖር አያደርገውም። ሰው ይሄ ሁሉ ነገር ኖሮት፣ ቤት ኖሮት፣ አሁን ያልናቸው ምግብ ኖሮት፣ ተትረፍርፎለት፣ ዝና ኖሮት ተስፋ ከሌለው ግን ራሱ ላይ እርምጃ ሲወስድ እናያለን አይደለም? ተስፋ ለክርስቲያን ብቻ ሳይሆን ለአህዛብ እንኳን survive የማድረጊያ፣ ሰዎች እንዲማሩ push የሚያደርጋቸው፣ ሰዎች እንዲሰሩ push የሚያደርጋቸው ምንድነው? ተስፋ ነው። ስሙ የተባረከ ይሁን። ለክርስቲያንም ልክ እንደዛው ነው። ክርስቲያኖችን እኛን ስናስብ እንድንጨክን የሚያደርገን ተስፋ ያደረግነው ነገር ነው። እንድንጨክን የሚያደርገን ያየነው ነገር ነው። ክርስቲያን የሚሄደው ርቀት ተስፋ ያደረገውን ያህል ነው። የምንሄደው ርቀት ያየነውን ያህል ነው። ክርስቶስን ስንከተል የተከተልንበት ያ ምክንያት፣ ክርስቶስን ስንከተል ተስፋ ያደረግነው ነገር የምንሄድበትን ርቀት የሚወስነው ያ ተስፋ ያደረግነው ነገር ነው። ለምሳሌ የአንድ መኪና quality ው ሞተሩ እንደሆነ፣ ለምሳሌ አንድ መኪና የሚሸከመው ነገር፣ የሚሄድበት ርቀት፣ የሚሄደው ዳገት፣ የሚጎትተው ነገር የሚወሰነው የሞተሩ quality ላይ፣ የሞተሩ አቅም ላይ ነው። እንደዛው ሁሉ ተስፋ የክርስትና የክርስቲያን ሞተር ነው። ተስፋ የሌለው ክርስቲያን ርቆ አይሄድም። ተስፋ የሌለው ክርስቲያን አይቀደስም፣ አይጨክንም። ተስፋ የሌለው ክርስቲያን መኪና ያለ ሞተር እንደማይሆን ሁሉ እንደዛ ነው። ኢየሱስ ጌታ ነው። ስለ ተስፋ እንድናስብ እፈልጋለሁ። ለምሳሌ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ ምን ይላል? እምነት፣ ተስፋና ፍቅር እነዚህ ጸንተው ይኖራሉ ይላል አይደል? ብዙ ጊዜ ስለ እምነት እናውቃለን፣ እና እንጸልያለን። እግዚአብሔር እምነትን እንዲጨምርልን እንማራለን። ስለ ፍቅርም እንደዛው። የሚገርማችሁ ተስፋ ከእምነት ይቀድማል። ለምን ብትሉ ዕብራውያን ምዕራፍ 12 ላይ ምን ይላል? እምነት ተስፋ ስለምናደርገው ነገር ምን የሚልልን ነው? አዎ፣ የሚያስረግጥልን ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥልን ነው። ተስፋ ከሌለ ወይም ደግሞ የተጣመመ ተስፋ ከሆነ ያለን ወይንም ደግሞ ትንሽ ተስፋ ከሆነ ያለን ትልቅ እምነት ሊኖረን አይችልም። አይደለም? ተስፋ ከእምነት እንኳን የሚቀድም ነገር ነው። የእምነታችን ትልቅነት የሚመዘነው በተስፋችን ትልቅነት ነው። አይደለም? የእምነታችን እግዚአብሔርን ደስ የሚያሰኝ ነው የማያሰኝ ነው የምንለው ተስፋ ባደረግነው ነገር ላይ ነው። ጌታ ስሙ ይባረክ። ተስፋ የምናደርገው ነገር የምንሄደውን ርቀት ይወስነዋል። የምንሄደው ርቀት ያየነውን ያህል ነው። ስሙ ይባረክ። ለምሳሌ የኤማውስ መንገደኞች ትዝ ይሏቸዋል። የኤማውስ መንገደኞች ጠውልገው እየተመለሱ ደቀ መዝሙር ናቸው፣ አማኝ ናቸው። የነበራቸው ተስፋ ግን ትክክለኛ ተስፋ ስላልነበረ፣ ኢየሱስ ላይ የነበራቸው ተስፋ ትክክለኛ ተስፋ ስላልነበረ፣ ኢየሱስ ተይዞ ሲሰቀል ተመልሰው ኢየሩሳሌም ጥለው እየሄዱ ምንድን ነበር ያሉት? እኛስ እስራኤልን ይታደጋል ብለን ተስፋ አድርገን ነበረ። አይደለም? እኛስ እስራኤልን ይታደጋል ብለን ተስፋ አድርገን ነበረ። የሚመለሱ ሰዎች የሚገርመው ነገር ከክርስትናችን መጨረሳችንና መቀጠላችን የሚወሰነው ተስፋ ባደረግነው ነገር ነው። እነኚህ ሰዎች እኮ አማኝ ናቸው። ያመኑበት ክርስቶስን የተከተሉበት ተስፋ ግን ትክክለኛ ተስፋ አልነበረም። ምን የሚል ተስፋ ነው? እስራኤልን በቃ ክርስቶስን ለእስራኤል አድርገው ከሮም ግዛት እስራኤልን ነፃ ያወጣል ብለው አስበው ነበረ። እንደዛ አይነት ተስፋ ይዘን ከሆነ የምንሄደው አስቸጋሪ ነው የሚሆነው። ስሙ የተባረከ ይሁን። ተስፋ ዘፍጥረት ምዕራፍ 3 ቁጥር 15 ላይ ነው የጀመረው። እንደነገርኳችሁ እግዚአብሔር አዳምና ሔዋንን ሲሸኛቸው ተስፋ ሰጥቶ ነው የሸኛቸው፣ እንደሚወለድ፣ አምላክ ሰው እንደሚሆን፣ ኢየሱስ ክርስቶስ ከድንግል እንደሚወለድ፣ ከዛ በኋላ የእባቡን አናት እንደሚቀጠቅጥ፣ እኛን ደግሞ ምን እንደሚለን ነፃ እንደሚያወጣን አይደለም። ስለዚህ ተስፋ ያኔ ነው የጀመረው። ዛሬ ውስጣችሁን ልኮረኩረው የምፈልገው ተስፋችንን እንድንመረምር ነው። ጌታን የተከተልነው ለምንድን ነው? ክርስቲያን የሆንነው ለምንድን ነው? የምናገለግልበት ምክንያት ለምንድን ነው? ስሙ ብሩክ ይሁን። ልጅ ተስፋ አድርጎ ጌታን የሚከተል ሰው የሚከተለው ልጅ እስከሚያገኝ ነው አይደለም? ለጤናው ጌታን የተከተለ ሰው ጉዞው የሚቀጥለው እስከሚፈወስ ድረስ ነው። ልክ ነኝ አይደል? የሆነ ችግር ገጥሞት ምድራዊ በሆነ ነገር፣ ሞትን በማይሻገር ነገር ጌታን የተከተለ ሰው ከሞት ያለፈ አክሊል አይኖረውም፣ ያቆማል። ለምን ቢባል እንደነገርኳችሁ የምንሄደው ርቀት ተስፋ ያደረግነውን ያህል ነው። ለጤና እግዚአብሔር ይፈውሰኛል። እግዚአብሔር እኮ አይፈውስም አይደለም፣ ይፈውሳል፣ የሞተም ያስነሳል። ግን እግዚአብሔር ከዛ በላይ ተስፋ የሚደረግ አምላክ ነው። ስሙ ይባረክ። እግዚአብሔርን ተስፋ የሚያደርጉ ኃይላቸውን ምን ይላሉ? ያድሳሉ። አይደለም? እግዚአብሔር የሚሰጠውን አይደለም፣ እግዚአብሔርን ራሱን ተስፋ የሚያደርጉ። ስሙ የተባረከ ይሁን። የሚገርመው በመጽሐፍ ቅዱስ ውስጥ ሁለት እግዚአብሔር ብዙ ተስፋዎች ሰጥቷል። እንደ ግለሰብ፣ እንደ ሀገር፣ እንደ ቤተሰብ እግዚአብሔር ብዙ ተስፋዎች ይሰጣል። ግን በመጽሐፍ ቅዱስ ውስጥ ጎልተው የሚወጡ ሁለት ተስፋዎች አሉ። ጎልተው የሚወጡ አባቶችን drive ያደረጓቸው፣ አባቶችን የገፏቸው፣ አባቶችን በህይወታቸው እንዲጨክኑ ያደረጋቸው፣ አገራቸውን ጥለው እንዲወጡ ያደረጋቸው፣ የነገስታትን ቤት እንዲንቁ ያደረጋቸው ሁለት ተስፋዎች አሉ። እነዚህን ተስፋዎች አንድም ልናደርጋቸው እንችላለን፣ ግን ቀርበን ስናያቸው ደግሞ እንደ ሁለትም ልናስባቸው እንችላለን። አንደኛው ተስፋ በብሉይ ኪዳን ጊዜ የተሰጠ ቅድም ያነበብኩላችሁ ኢየሱስ ክርስቶስ እንደሚወለድ፣ ኃጢአታችንን እንደሚያስተሰርይልን፣ አሕዛብ በሱ ተስፋ እንደሚያደርጉ ነው። ስሙ የተባረከ ይሁን። በብሉይ ኪዳን ጊዜ ይሄ የተነገረው ተስፋ የተፈጸመ ተስፋ ነው። ኢየሱስ ተወልዷል። ስሙ ይባረክ። አይደለም? አሕዛብ በሱ ተስፋ ያደረግን አሕዛብ በእግዚአብሔር ፊት አሁን ልጆች ሆነናል። ስሙ ይባረክ። አንደኛው ተስፋ በብሉይ ኪዳን ጊዜ የተሰጠ ተስፋ ኢየሱስ እንደሚወለድ፣ ስሙ ይባረክ። ሁለተኛው ተስፋ እንደገና ደግሞ ምንድነው? ኢየሱስ ተመልሶ እንደሚመጣ፣ ስሙ ብሩክ ይሁን። ኢየሱስ ይመጣል። ይሄንን ተስፋ እናደርጋለን። ውስጣችንን ይወረናል። ይሄ ነገር ሲወራ ማራናታ እንላለን። ኢየሱስን ና እንላለን። ኢየሱስን እንጠባበቃለን። ይሄ ነገር ሲወራ ውስጣችንን የሚነዝረን ደስ ይለናል፣ እንናፍቃለን። በየጊዜው ኢየሱስ እንዲመጣ እንፈልጋለን። ኢየሱስ እንዲመጣ ካልፈለግን ወደዚህ መመለስ አለብን። ስሙ ይባረክ። ምን መሰላችሁ? አሁን እፈልጋለሁ ማለት ሳይሆን ይሄ ነገር ሲነሳ really really ለምሳሌ ነገ ና እንላለን፣ ዛሬ ና እንላለን። ኢየሱስን ከዚህ ናና ገላግለን እንላለን። አዲሲቷን ኢየሩሳሌም እንናፍቃለን። ሁለተኛው ተስፋ ይሄ ተስፋ ነው። ስሙ የተባረከ ይሁን። አሁን አባቶችን እንዴት ይሄ ተስፋ በብሉይ ኪዳን ጊዜ አባቶችን እንዴት እንደገፋቸው እናያለን። እንዴት እንዲጨክኑ እንዳደረጋቸው፣ ስሙ ይባረክ። በብሉይ ኪዳን ጊዜ የነበሩ አባቶች እነ አብርሃምን እነ ሙሴን ስታዩቸው አብርሃም መጨረሻው quality ውን ሙሴን ከእግዚአብሔር ጋር እስኪያወራ ድረስ፣ አፍ ለአፍ ከእግዚአብሔር ጋር እስኪነጋገር ድረስ፣ አብርሃምን እግዚአብሔር የልቤ ወዳጅ ያለው ምክንያቱ ምንድነው? ምንድነው መንስኤው? እንዲህ እንዲሆኑ ያደረጋቸው ምንድነው ስትሉ መጀመሪያ ሲነሱ ተስፋ ያደረጉት ነገር ነው። ስሙ ይባረክ። እሱን እናያለን። ጌታ ስሙ የተባረከ ይሁን። ዘፍጥረት ምዕራፍ 12 ላይ እንደዚህ ይላል። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ ወደማሳይህ ምድር ውጣ፣ ታላቅም ሕዝብ አደርግሃለሁ፣ እባርክህም አለው፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ ይላል። የሚገርመው ነው፣ በጣም የሚገርም የእግዚአብሔር ቃል ነው ይሄ። አሁን ይህንን ነገር ዝም ብለን ስናየው እግዚአብሔር ለአብርሃም ምድራዊ ነገር የነገረው ነው የሚመስለን አይደለ? እግዚአብሔር ለአብርሃም የነገረው መንፈሳዊ ነገር ነው። እግዚአብሔር ለአብርሃም የሚለው በምድራዊ ሰው እባርክሃለሁ። እግዚአብሔር እኮ እንደዚህ ሲለው እኮ አንድ ልጅም አልነበረውም አይደለም? እግዚአብሔር ለአብርሃም እያለው ያለው እኛን አይቶ ነው። እግዚአብሔር የሚነግረው ካንተ በሚወለድ ካንተ በሚወጣ ዘር ኢየሱስ ክርስቶስ ከድንግል ይወለድና አህዛብ እኔና እናንተ ከጨለማው ስልጣን እናመልጣለን፣ ወደ ነበርንበት ከዘፍጥረት 3 በፊት ወደ ነበርንበት ስፍራ እንመለሳለን እያለው ነው። ለምን እንደዚህ እንዳልኩ አሳያችኋለሁ። እግዚአብሔር የነገረው ለአብርሃም የነገረው መንፈሳዊ ወይም ደግሞ ሰማያዊ ተስፋ ነው እየሰጠው ያለው ለአብርሃም። አብርሃም የገባው እግዚአብሔር የነገረው ሰማያዊ ተስፋ ነው። ለምሳሌ ገላትያ ምዕራፍ 3 ቁጥር 29 ላይ እንደዚህ የሚል ቃል አለ። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። አያችሁ፣ ቅድም እዛ ጋር እግዚአብሔር ዘርህን እባርካለሁ ብሎ እግዚአብሔር ለአብርሃም ቃል የገባለት ምድራዊ በረከት አይደለም። እግዚአብሔር ቃል የገባለት መንፈሳዊ በረከት ነው። አብርሃም መጨረሻው ለምን አማረ፣ መጨረሻው ከእግዚአብሔር ጋር እንደዚህ የተስማማ ለምን ሆነ ብለን ስናስብ አብርሃም ሲነሳ ተስፋ ያደረገው ነገር፣ አብርሃም ሲነሳ ከእግዚአብሔር ያየው ነገር፣ ከእግዚአብሔር የሚጠብቀው ነገር መንፈሳዊ ነገር ነበረ። መንፈሳዊ ሞትን የሚሻገር ተስፋ ነበረ። ስሙ የተባረከ ይሁን። እዛው ምዕራፍ 12 ላይ ቁጥር 9 ላይ እንደዚህ ይላል። ዘፍጥረት ምዕራፍ 12 ቁጥር 9 ላይ አሁን እያሳየኋችሁ ያለሁት አብርሃም እግዚአብሔር ለአብርሃም የሰጠው ምድራዊ ተስፋ እንዳልሆነ፣ አብርሃም ለመጨረሻው አብርሃም ለደረሰበት ነገር ሲነሳ ከእግዚአብሔር ያየው ተስፋ ሰማያዊ እንደነበረ ነው እየነገርኳችሁ ያለሁት። ምን ይላል ዘፍጥረት ምዕራፍ 12 ቁጥር 9 እና 10? አብርሃምም ከዚያ ተነሳ፣ ውጣ አለው። አብርሃም ወጣ፣ እየተጓዘም ወደ አዜብ ሄደ። በምድርም ራብ ሆነ። አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብፅ ወረደ፣ በምድር ራብ ጸንቶ ነበርና። እግዚአብሔር እባርክሃለሁ ያለው በምድራዊ በረከት ቢሆን ኖሮ አብርሃም ከሀገሩ ወጥቶ ሌላ ሀገር፣ ከሀገሩ ወጥቶ ሌላ ሀገር ሲሄድ የገባበት ሀገር ረሃብ ነበረ። አብርሃም ከእግዚአብሔር የነገረው ነገር ምድራዊ ነው ብሎ ቢያስብ ኖሮ መመለስ የለበትም ነበር? መመለስ ነበረበት እኮ። አብርሃም ያየው ግን ምድራዊ ተስፋ አይደለም። ከእግዚአብሔር የተቀበለው ምድራዊ ተስፋ አይደለም። አብርሃምን የገፋው መንፈሳዊ ተስፋ ነው። እኔና እናንተን አይቶ፣ ክርስቶስን አይቶ፣ ስሙ የተባረከ ይሁን። እና በምድር አብርሃም ወደ አዜብ ሄደ፣ በምድርም ራብ ሆነ ይልና አብርሃም ግን ተመለሰ አይልም። ወደ ግብፅ ምን አለ? ወረደ። ጌታ ስሙ የተባረከ ይሁን። ይሄንን ራሱን ሲያረጋግጥልን ዕብራውያን ምዕራፍ 11 ላይ ቁጥር 15 ምን ይላል መሰላችሁ? ስሙ። ትተውት የወጡትን አገር ቢያስቡ ኖሮ ወደዚያ የመመለስ እድል ነበራቸው ይላል። አያችሁ፣ አብርሃም ትቶት የወጣውን አገር፣ አብርሃም አይልም ዕብራውያን ላይ፣ ግን እኔ ሳስበው ጳውሎስ አብርሃምን እያሰበ የጻፈው፣ ይህንን ቃል እያሰበ የጻፈው ይመስለኛል። ትተውት የወጡትን ምድር ቢያስቡ ኖሮ የመመለስ እድል ነበራቸው ይላል። አብርሃም ከሀገሩ ወጥቶ ገና ዞር ሲል የገባባት ሀገር ረሃብ ነበረባት። ወደ ነበረበት አልተመለሰም። ስሙ ይባረክ። ወደ ነበርንበት የማንመለሰው እይታችን ተስፋ ያደረግነው ነገር ክርስቶስን ሲሆን ነው። ሞት የሚሻገር ነገር ሲሆን ነው። ተስፋ የምናደርገው ነገር ሞትን የማይሻገር ከሆነ እንመለሳለን። አንዳንድ ሰዎች የሚመለሱት፣ ክርስቶስን ተከትለው የሚመለሱት ተስፋ ያደረጉት ነገር ሞትን የሚሻገር ስላልሆነ ነው። እስከ ሞት ድረስ እኮ የታመንኩን የሚለው እኮ ሰው እኮ ክርስቶስ or ደግሞ ተስፋው ሕያው ተስፋ ካልሆነ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ እንደሚል ሕያው ተስፋ ካልሆነ ሰው እንዴት እስከ ሞት ይታመናል? ከሞት ያነሰ ነገር ከሆነ ተስፋ ያደረግነው እስከ ሞት ልንታመን አንችልም። ስሙ ብሩክ ይሁን። ስለዚህ ምን ይላል? አብርሃም ወጣና ልክ የሄደባት ሀገር ምንድናት? ረሃብ አለባት። እግዚአብሔር እባርክሃለሁ ብሎ ነው የወሰደው። አልተመለሰም። ስሙ ይባረክ። ይሄ ምን ይነግረናል? ተስፋ የምናደርገው ነገር እንድንመለስና እንዳንመለስ የሚያደርገን፣ እንድንጨክን የሚያደርገን ተስፋ ያደረግነው ነገር ነው። ቀላል ነገር አይደለም ቅዱሳን። ተስፋ የምናደርገው ነገር መጨረሻችንን፣ destiny ያችንን የሚወስነው ተስፋ የምናደርገው ነገር ነው። ክርስቶስ ሕያው ተስፋ ነው የሰጠን። ዕብራውያን ምዕራፍ 12 ላይ በፊቱ ስላለው ደስታ የመስቀል ሞትን ታገሰ ይላል አይደለም? ኢየሱስ እንኳን የመስቀልን ሞት የታገሰው ከፊቱ ያለውን ደስታ ተስፋ አድርጎ ነው። ስሙ ብሩክ ይሁን። ኤፌሶን ቅድም ያነበብኩትኝን ቃል ሳነብ እደግመዋለሁ። እንደዚህ ይላል፣ ይኸውላችሁ ኤፌሶን ምዕራፍ 1 ቁጥር 15 ላይ ስለዚህ በጌታ ኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላችሁ ፍቅር ይወርድና ቁጥር 18 ላይ እንዲሁ በእርሱ የተጠራችሁለት ተስፋ፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13ን አያስታውሳችሁም? እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ አይደለም? እነኚህ ሰዎች እምነት አላቸው፣ ፍቅር አላቸው። ጳውሎስ ግን ምን ይላቸዋል? አይኖቻችሁ እንዲከፈቱና የተሰጣችሁን ሰማያዊ ተስፋ ማየት እንድትችሉ የርስቱን ባለጠግነት ማወቅ እንድትችሉ እጸልይላችኋለሁ።
ለምንድን ነው መሰላችሁ? ያላቸው እምነትና ያላቸው ፍቅር የሚቀጥል የሚሆነው አይናቸው ተከፍቶ እግዚአብሔር ያዘጋጀላቸውን አክሊል ማየት ሲችሉ ነው። አይናቸው ተከፍቶ ተስፋውን ማየት ካልቻሉ፣ እግዚአብሔር ያዘጋጀላቸውን ማየት ካልቻሉ፣ ከላይ ጳውሎስ አመሰግናለሁ፣ እግዚአብሔርን አመሰግናለሁ ያለበት እምነትና ፍቅር ላይቀጥል ይችላል። እንድንጸና የሚያደርገን ራሱ ተስፋችን ነው። ጳውሎስ አንድ ቦታ ላይ ምን ይላል? እነሱ ስለሚድኑ እኔ በመከራ እታገሳለሁ ይላል። ጳውሎስ የሚታገሰው ሌሎቹ ስለሚድኑ ነው። ሌሎቹ ስለሚያገኙት ተስፋ። ጌታ ስሙ ብሩክ ይሁን። ስለዚህ ተስፋ የምናደርገው ነገር ቅዱሳን እጅግ በጣም ለአገልግሎታችን፣ ከጌታ ጋር ላለን የዕለት ዕለት ኑሮ፣ ለቅድስናችን፣ ለመጽናታችን ወሳኝ ነገር ነው። አንድ ጥቅስ ልጨምርላችሁና አጠቃልላለሁ። እዛው ዕብራውያን ምዕራፍ 11 ቁጥር 26 ላይ የሙሴ ታሪክ አለ አይደለም? በጣም የሚገርም። ምን ይላል? የምታውቁት ቃል ነው። እንደዚህ ይላል። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ይገርማል በጣም። አሁን የሙሴን success ስናይ፣ ሙሴ ከእግዚአብሔር ጋር የነበረውን ግንኙነት ስናይ፣ ከእግዚአብሔር ጋር ተቀራርቦ ማውራቱን፣ እስራኤልን እየመራ መውጣቱን ስናይ፣ የሙሴ እዚህ እንዲደርስ ያደረገው ምንድን ነው ስትሉ፣ አሁንም ሙሴ ምን ያደረገው ነው? ያየው ተስፋ ያደረገው ነው አይደለም? ምን ይላል? ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። ብድራቱን ትኩር ብሎ ተመልክቷልና። ጌታ ስሙ የተባረከ ይሁን። በቃ ለሙሴ success፣ ለአብርሃም success፣ እነኚህ ሰዎች እግዚአብሔርን ደስ የሚያሰኙ ሰዎች የሆነበት ምክንያቱ ምንድን ነው ስንል ሲነሱ ተስፋ ያደረጉት ነገር ነው። ጌታን ተስፋ ያደረግነው ለምንድን ነው? ስሙ ይባረክ። ኢየሱስ ይመጣል። እኛ ያለን ተስፋ ኢየሱስ ይመጣል። ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የዮሐንስ ወንጌል ምዕራፍ 14 እንደዚህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ስሙ ይባረክ። ኢየሱስ ይመጣል። ኢየሱስ ይወስደናል፣ ይገላግለናል። ከዚህ ምድር ውሸት ካለባት፣ በሽታ ካለባት፣ ጭንቀት ካለባት፣ ጦርነት ካለባት ምድር ኢየሱስ ይመጣል፣ ይገላግለናል። ተስፋችን ይሄ ነው። አሁን እኛን ሊገፋን የሚገባው፣ እኛን ሊያንደረድረን የሚገባው፣ ኃይል ሊሆነን የሚገባው ተስፋ የኢየሱስ መምጣት ነው። ስሙ የተባረከ ይሁን። አዲስ ሰማይና ምድርን አየሁ እንዳለ ያችን አዲስ ሰማይና ምድር ልንናፍቅ ይገባል። ጠዋትና ማታ የኢየሱስ ክርስቶስ መምጣት ውስጣችንን ሊያሞቀው ይገባል። ለአገልግሎት ሊገፋን የሚገባው፣ እንድንታገስ ሊያደርገን የሚገባው የኢየሱስ ክርስቶስ መምጣት ነው። አክሊላችንን ማየት መቻል አለብን። ስሙ የተባረከ ይሁን። ርስታችንን ማየት መቻል አለብን። አሁን እኔ የምነግራችሁ የታመነ የእግዚአብሔር ቃል ነው። ስሙ ብሩክ ይሁን። ተስፋችን ክርስቶስ ኢየሱስ ይመጣል። ደስ ይበላችሁ። ይመጣል፣ እንደ ቃሉ ይመጣል። ኢየሱስ ክርስቶስ ይወለዳል ተብሎ እንደተወለደ ሁሉ ኢየሱስ እመጣለሁ እንዳለም ይመጣል። ስሙ ብሩክ ይሁን። ያሳርፈናል። ስሙ የተባረከ ይሁን። አንድ ነገር ልጨምርና ጨርሳለሁ። ሰይጣን ይሄንን ያውቃል። ውስጣችን ያለው ተስፋ እንደሆነ የሚገፋን ያውቃል። ውስጣችን ያለው ተስፋ፣ ክርስቶስን ተስፋ ባደረግን ቁጥር፣ ምጽአቱን ተስፋ ባደረግን ቁጥር፣ የሚገለጠውን ጌታ ተስፋ ባደረግን ቁጥር እንደምንጨክን ያውቃል፣ እንደምንቀደስ ያውቃል፣ እንደምናገለግል ያውቃል። ስለዚህ ሰይጣን አንድ የሚያደርገው ነገር አለ። ምንድን ነው የሚያደርገው? ይሄንን ተስፋ ያደበዝዝብናል። ይሄንን ተስፋ ከውስጣችን ይወስደዋል። እንዴት ነው የሚወስደው መሰላችሁ? ሰይጣን ይሄንን ተስፋ ከውስጣችን ሲወስደው ሌላ ተስፋ ነው የሚሰጠን፣ ረጅም ተስፋ። ሌላ ተስፋ የሚሰጠን ምክንያቱ ምንድን ነው? ሕያው የሆነውን ተስፋ እንዳንይዝ የሚገፋን፣ አባቶቻችን የጨረሱት፣ አባቶቻችን successful የሆኑት ይሄንን ክርስቶስን ተስፋ አድርገው ስለሆነ፣ የምትገለጠዋን አዲሲቷን ከተማ ተስፋ አድርገው በድንኳን እንደኖሩ ሁሉ ሰይጣን ይህንን ስለሚያውቅ ምንድን ነው የሚያደርገው? ሌላ ተስፋ ይሰጠናል። Fake የሆነ ተስፋ፣ ውሸት የሆነ ተስፋ። አንድ ምሳሌ ልንገራችሁ። ለምሳሌ አሜሪካ ምድር ላይ የኢሚግሬሽን ጉዳይ 5 ዓመት 10 ዓመት ይፈጃል አይደል? አስባችሁታል? ሰው ይሄንን ተስፋ ቢያደርግ ምን ያህል አሰልቺ እንደሆነ። ሰይጣን እኔ እንዲያውም ሳስበው system ውስጥ ራሱ የአጋንንት እጅ ያለበት ይመስለኛል። ሰዎች ልባቸው እንዲንጠለጠል፣ ሰዎች ሌላ ነገር ተስፋ እንዲያደርጉ፣ green card ተስፋ እንዲያደርጉ። ጥሩ እኮ ነው። የእግዚአብሔር ቃል ሲናገር አንድ ልጁን ሳይሳሳ የሰጠን ሌላውን ነገር ሁሉ እንዴት ጨምሮ አይሰጠንም ይላል አይደል? እግዚአብሔር እኮ ይሰጠናል። ግን እለት ተዕለት እንድንጠብቀው እግዚአብሔር የነገረን መንግስቱን ነው አይደለ? መንግስት ትምጣ ነው አይደለ በሉ ያለን። ሰይጣን ግን ምንድነው እሱ የሚያደርገው? ሌላ ነገር ተስፋ እንድናደርግ፣ ሰዎች ልጅ ተስፋ እንዲያደርጉ፣ ትምህርት ተስፋ እንዲያደርጉ፣ ልባችን እዛ ላይ እንዲንጠለጠል፣ ልባችን እዛ ላይ እንዲቀመጥ፣ ልክ ደርሶ ስንጨብጠው እኮ ምንም ማለት ነው። ይሄ የመንቂያ ደውል ነው። እኛ እንደ ሰው ሰው የሚያደርገውን ነገር እናደርጋለን። ጠበቃ ለሚያስፈልገው ጠበቃ እናደርጋለን። መማር ላለብን እንማራለን። መስራት ላለብን እንሰራለን። ልባችን ግን ማረፍ ያለበት እሱ ላይ አይደለም። መጠበቅ ያለብን ግን እሱን አይደለም። ተስፋ ማድረግ ያለብን ግን እሱን አይደለም። ስሙ የተባረከ ይሁን። ጌታ ያስተማረኝ አሁን እኔ ይሄ ነገር ጌታ ወደ እኔ ከመጣ፣ ይሄ ቃል ከገባኝ ጀምሮ እገስጻለሁ። በጣም አንድ ነገር በጣም ውስጤን ደስ ካለው፣ ማለት ከጌታ ነገር ውጪ ከሆነ እገስጻለሁ። በጣም ለምን ቢባል አንድ ነገር ሰጥቶን ነው ዋናውን የሚወስደው። ምድራዊ ነገር ይሰጠንና የሆነ ነገር እንድንጠብቅ ያደርገንና የሆነ ነገር ላይ ሰፍ እንድል ያደርገንና ልባችንን እዛ ላይ እንድናሳርፈው ያደርግና ከዛ በኋላ ከዋናው ነገር ያሸሸናል፣ ከክርስቶስ ያሸሸናል። ስለዚህ መማር ጥሩ ነው፣ እንማራለን፣ እንሰራለን። ክርስቲያን ብርቱ ተማሪ ነው፣ ብርቱ ሰራተኛ ነው። ልባችንን ግን እዛ ላይ ማድረግ የለብንም። አይደለም? ልባችንን እዛ ላይ ማድረግ የለብንም። ልባችንን ማድረግ ያለብን ክርስቶስ የሰጠን ተስፋ ላይ፣ እግዚአብሔር የሰጠን ተስፋ ላይ። ስትጸልዩ እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማይ የምትኖር መንግስትህ ትምጣ። መንግስቱን ተስፋ እንድናደርግ፣ ክርስቶስ እንዲገለጥ ተስፋ እንድናደርግ፣ እለት እለት እንዲመጣ ተስፋ እንድናደርግ፣ ያንን በሚመጥን ኑሮ እንድንኖር። ስሙ የተባረከ ይሁን። ጌታ የሰጠኝ ቃል ይሄ ነው። እዚህ ላይ እንጸልያለን። ለሁለት ነገር እንጸልያለን። አንድ፣ እግዚአብሔር ተስፋችንን ጳውሎስ እንዳለ አይኖቻችን እንዲከፈቱ፣ እግዚአብሔር አይኖቻችንን እንዲከፍትልንና የሰጠንን ተስፋ ማየት እንድንችል፣ የርስቱን ባለጠግነት ማየት እንድንችል እንጸልያለን። እግዚአብሔር እንዲረዳን። ቅዱሳን፣ የአገልግሎታችን ፍጥነት የሚለካው፣ የምንሄድበት ርቀት የሚለካው ተስፋ ባደረግነው ነገር ነው። አክሊላችንን ማየት እንድንችል፣ ክርስቶስ ያዘጋጀልንን ማየት እንድንችል፣ እኔ ባለሁበት እናንተ በዛ ትኖራላችሁ እንዳለ ከክርስቶስ ጋር ራሳችንን እንድናይ፣ ስሙ የተባረከ ይሁን። በዛ እግዚአብሔር እንዲረዳን እንጸልያለን። ሌላ ደግሞ በምድር ያሉ፣ በዓለም ያሉ ክርስቶስ የሌላቸው፣ ተስፋ የቆረጡ፣ ራሳቸውን የሚያጠፉ፣ ራሳቸውን የጠሉ ብዙ ሰዎች አሉ፣ ተደብቀው የሚያለቅሱ ክርስቶስ የሌላቸው። እነሱ ደግሞ ብርሃን እንዲበራላቸው እንጸልያለን። በአበሻው community እንኳን ብዙ የምንሰማው ወሬ አለ። እነሱን መድረስ እንድንችል፣ ስሙ የተባረከ ይሁን። እግዚአብሔር የክርስቶስ ብርሃን እንዲበራላቸው እንጸልያለን። ስሙ የተባረከ ይሁን። ሃሌሉያ። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አምላካችን ተስፋን ስለሰጠኸን፣ ሕያው ተስፋን ስለሰጠኸን፣ እግዚአብሔር አምላካችን ሆይ መጥተህ ስለምትወስደን እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። እግዚአብሔር አምላክ ሆይ ጌታ ሆይ ስምህ ብሩክ ይሁን፣ ስምህ ቅዱስ ይሁን። እግዚአብሔር አምላካችን ጌታ ሆይ ደግሞ እንጸልያለን። እግዚአብሔር ሆይ ጳውሎስ እንዳለ ጌታ ሆይ አይኖቻችንን እንድታበራልን እንጸልያለን። የልባችን አይኖች እንዲበሩ እንጸልያለን። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ጌታ ሆይ ያዘጋጀህልንን ማየት እንድንችል፣ እግዚአብሔር አምላካችን ርስታችንን ማየት እንድንችል፣ በሰማይ የሚጠብቀንን ነገር ማየት እንድንችል እግዚአብሔር ሆይ አይኖቻችንን እንድታበራልን እንጸልያለን። አይኖቻችን እንዲከፈቱ እንጸልያለን። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም እግዚአብሔር አክሊላችንን አይተን እንድናገለግልህ፣ እግዚአብሔር አምላካችን ምድራዊውን ነገር መናቅ እንድንችል፣ እግዚአብሔር አምላክ የከበበንን ነገር መናቅ እንድንችል፣ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። አይኖቻችን እንዲከፈቱ እንጸልያለን። በኢየሱስ ክርስቶስ ስም አይኖቻችን የተከፈቱ ይሁኑ። እግዚአብሔር ሆይ ሰማያዊውን ነገር ማየት እንድንችል፣ አርቀን ማየት እንድንችል እግዚአብሔር አምላካችን በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። እንድትረዳን እንጸልያለን። ጌታ ሆይ የኔ አይኖች የተከፈቱ ይሁኑ። የዚህ ሕዝብ አይኖች የተከፈቱ ይሁኑ። እግዚአብሔር አምላካችን በኢየሱስ ክርስቶስ ስም ማስተዋል እንድንችል፣ ማደግ እንድንችል እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም እንድትረዳን እንጸልያለን። በድንግዝግዝ እንዳናገለግል፣ በድንግዝግዝ እንዳንወጣ እንዳንገባ እግዚአብሔር አምላካችን አይኖቻችን እንዲበሩ፣ ተስፋችንን እግዚአብሔር አምላክ የሰጠህንን ተስፋ ማየት እንድንችል ጌታ ሆይ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። ግርዶሽ በኢየሱስ ስም እግዚአብሔር ሆይ የተገፈፈ ይሁን። ግርዶሽ በኢየሱስ ስም ስልጣን ይገፈፍ። እግዚአብሔር አምላካችን ሆይ ከጳውሎስ አይኖች ላይ እንደ ቅርፊት ያሉ ነገሮች ወደቁ እንደሚል እግዚአብሔር ሆይ ጳውሎስ ከዛ በኋላ ማየት እንደጀመረ፣ መንፈሳዊውን ዓለም ማየት እንደጀመረ፣ እግዚአብሔር አምላካችን በኢየሱስ ክርስቶስ መንፈሳዊውን ዓለም እንዳናይ አይኖቻችን ላይ የተጣበቁ ነገሮች እንዲረግፉ በኢየሱስ ስም ስልጣን እንጸልያለን። በኢየሱስ ክርስቶስ ስም እግዚአብሔር አምላካችን እንድትረዳን እንጸልያለን። እግዚአብሔር አምላኬ አብርሃም አንተን ተስፋ አደረገ። እግዚአብሔር አምላኬ፣ እግዚአብሔር አባት ሆይ፣ እግዚአብሔር አምላክ ሆይ ሙሴ አንተን ተስፋ አደረገ። አባቶቻችን አንተን ተስፋ አደረጉ፣ ኃይላቸውን አደሱ። እግዚአብሔር ሆይ አንተን በእነሱ ደስ አለህ። እግዚአብሔር ሆይ አንተን ተስፋ እንድናደርግ በእኛ ደግሞ ደስ እንዲልህ ጌታ ሆይ በኢየሱስ ክርስቶስ ስም እንጸልያለን። በእኛ ደስ እንዲልህ እግዚአብሔር አምላካችን እንድንጨክን፣ ኃጢአት ላይ እንድንጨክን እግዚአብሔር አምላኬ ሙሴ እግዚአብሔር አባት ሆይ የፈርዖንን ቤተ መንግስት እምቢ ብሎ እንደሄደ ክርስቶስን አይቶ እግዚአብሔር አምላካችን ሆይ የፈርዖንን ቤተ መንግስት እምቢ ብሎ በምድረ በዳ እንደኖረ ጌታ ሆይ እንድንጨክን፣ ኃጢአት ላይ እግዚአብሔር አምላክ እንድንጨክን እግዚአብሔር አባት ሆይ እንድትረዳን በኢየሱስ ስም እንጸልያለን። እርዳን እግዚአብሔር ሆይ እርዳን በኢየሱስ ስም። አይኖቻችን ይብሩ ጌታ ሆይ አይኖቻችን ይብሩ። ያዘጋጀህልንን ክብር ማየት እንቻል። እግዚአብሔር አምላካችን በኢየሱስ ክርስቶስ ስም ጌታ ሆይ አሳድገን፣ አሳድገን ጌታ ሆይ አሳድገን። ተስፋችን ይታደስ ጌታ ሆይ ተስፋችን ይታደስ። እግዚአብሔር አባት ሆይ ተራ ኑሮ እንዳንኖር ጌታ ሆይ ሕያው ተስፋን ሰጥተኸን፣ የማይበሰብስ ተስፋን ሰጥተኸን፣ የማያረጅ ተስፋን ሰጥተኸን እግዚአብሔር አምላኬ ሆይ እንዳንጠወልግ፣ እንደ ኤማሆስ መንገደኞች እንዳንጠወልግ እግዚአብሔር አምላካችን ሆይ እንዳናዝን እግዚአብሔር አባት ሆይ እንድትረዳን እንጸልያለን። ሕያው የሆንከውን ክርስቶስን አንተን ተስፋ እንድናደርግ፣ የምትመጣውን ጌታ አንተን ተስፋ እንድናደርግ፣ መጥተህ በክብር የምትወስደንን ጌታ፣ የምታሳርፈንን ጌታ አንተን ተስፋ እንድናደርግ እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ደግሞ እንጸልያለን። ለዚች ከተማ እንጸልያለን። ጌታ ሆይ ተስፋ ለሌላቸው እንጸልያለን። ለወንድሞቻችን ለእህቶቻችን እንጸልያለን። እግዚአብሔር ሆይ አንተን ለማያውቁ በጨለማ ላሉ የመዳንን መንገድ ማን ያሳየናል የሚሉ ጌታ ሆይ እንጸልያለን። ጌታ ሆይ በ depression የሚሰቃዩ፣ ተስፋ የሌላቸው፣ ደስታ የሌላቸው፣ ራሳቸውን አጥፉ አጥፉ የሚላቸው ጌታ ሆይ አሁን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልይላቸዋለን። የክፋት ስራ የፈረሰ ይሁን በኢየሱስ ስም ስልጣን። እግዚአብሔር አምላኬ ጨለማ ከላያቸው ላይ የተገፈፈ እንዲሆን እንጸልያለን። በኢየሱስ ክርስቶስ ስም እግዚአብሔር አምላኬ ጨለማው ይገፈፍ፣ ከከተማዋ ላይ ጨለማው ይገፈፍ በኢየሱስ ስም ስልጣን። እግዚአብሔር አምላካችን ሆይ እንጸልያለን። ጌታ ሆይ አሁን አንተ ታያቸዋለህ፣ ያሉበትን ሁኔታ ታውቃለህ። በኢየሱስ ክርስቶስ ስም ብርሃን እንዲበራላቸው፣ ክርስቶስ እንዲበራላቸው፣ ተስፋ እግዚአብሔር አምላኬ እግዚአብሔር አባቱ እንዲበራላቸው በኢየሱስ ክርስቶስ ስም እንጸልያለን። ተስፋ ያጡ ጌታ ሆይ፣ ደስታ ያጡ፣ ሰላም ያጡ እግዚአብሔር አምላካችን ሆይ፣ ሞታቸውን የሚጠባበቁ እግዚአብሔር አምላክ ሆይ ሰላም ለእናንተ ይሁን ብለህ እግዚአብሔር አምላኬ ሆይ ተስፋቸውን እንድታድስ በኢየሱስ ስም እንጸልያለን። በዚች ከተማ ላይ ያሉ ጌታ ሆይ፣ በማሳቹሴት ያሉ፣ በቦስተን ላይ ያሉ እግዚአብሔር ሆይ ይታሰቡ፣ በኢየሱስ ስም ይታሰቡ። ጌታ ሆይ በኢየሱስ ስም ይታሰቡ። እግዚአብሔር አምላካችን ሆይ፣ እግዚአብሔር አባት ሆይ መኖራቸውን የጠሉ ጌታ ሆይ በኢየሱስ ክርስቶስ ስም ጨለማው ከልባቸው ላይ የተገፈፈ ይሁን። ጨለማው ከልባቸው ላይ የተገፈፈ ይሁን። ቀኝ እጃችሁን ዘርጉና ተቃወሙ ይህንን ክፉ መንፈስ በኢየሱስ ስም ስልጣን ኃይል እጃችሁ ላይ አለ። ቅዱሳን እጃችሁን ዘርጉና ወደ ሰማይ የሞት መንፈስ የተወጋ ይሁን ከሰማዩ፣ የ depression መንፈስ የተወጋ ይሁን፣ በኢየሱስ ስም የተወጋ ይሁን። ገዳይ መንፈስ የተወጋ ይሁን ከከተማዋ ላይ በኢየሱስ ስም ይገፈፍ፣ በኢየሱስ ስም ይገፈፍ። ተስፋ የሚያስቆርጥ እግዚአብሔር ሰው ራሱን እንዲጠላ የሚያደርግ እግዚአብሔር አምላካችን ራሱ ላይ እርምጃ እንዲወስድ የሚያደርግ ነፍሰ ገዳይ መንፈስ በኢየሱስ ስም ይወጋ። ነፍሰ ገዳይ መንፈስ ከቦስተን ላይ የተወጋ ይሁን በኢየሱስ ስም። ነፍሰ ገዳይ መንፈስ የተወጋ ይሁን። እግዚአብሔር አምላካችን ሆይ፣ ጌታ ሆይ፣ እግዚአብሔር ሆይ እንጸልያለን። ጨለማ ከከተማው ላይ የተገፈፈ ይሁን። እግዚአብሔር ከቦስተን ላይ የተገፈፈ ይሁን በኢየሱስ ስም። ጌታ ሆይ ነፍሰ ገዳይ መንፈስ ወጋ ነው፣ ይወጋ በኢየሱስ ስም። በተሰጠን ስልጣን ወጋ ነው፣ በኢየሱስ ስም ይወጋ። ነፍሰ ገዳይ መንፈስ teenager ኦችን አንቆ እግዚአብሔር አምላኬ ወደ ጥልቁ የሚያወርድ፣ ወጣቶችን፣ ትልቆችን፣ አዋቂዎችን እግዚአብሔር አምላካችን ሆይ፣ እግዚአብሔር ሆይ ጨለማን እላያቸው ላይ የሚጭን እግዚአብሔር አምላኬ ግራና ቀኛቸው ላይ ተስፋ እንደሌለ አድርጎ እግዚአብሔር አባት ሆይ ጌታ ሆይ የሚያስጨንቅ የሚያስለቅስ በኢየሱስ ስም ስልጣን ወጋ ነው። በተሰጠን የልጅነት ስልጣን እግዚአብሔር አምላካችን ሆይ እናዘዋለን። ከተማችንን ለቆ ይሂድ፣ ቦስተንን ለቆ ይሂድ በኢየሱስ ስም፣ በኢየሱስ ስም ስልጣን እግዚአብሔር አምላኬ ለወንድሞቻችን ነፃ መውጣት ይሁን፣ ለእህቶቻችን ነፃ መውጣት ይሁን። አሁን ባሉበት እግዚአብሔር አምላኬ አንተ ተገናኛቸው በኢየሱስ ክርስቶስ ስም የቃልህ ኃይል እንዲያበራላቸው እንጸልያለን። ጌታ ሆይ አንድ ቀን እንኳን የሰሟት ያቺ የተስፋ ቃል ኢየሱስ ያድናል የምትል ያቺ የተስፋ ቃል እግዚአብሔር ሆይ አሁን በልባቸው እግዚአብሔር ሆይ ፍሬ እንድታፈራ እንጸልያለን። አሁን ትዝ እንድትላቸው እንጸልያለን። እግዚአብሔር አምላካችን እዚህ ከተማ ላይ ካስቀመጥከን በኢየሱስ ክርስቶስ ስም ጌታ ሆይ ማብራት እንድንችል፣ እንደመጣው ቃልህ ማብራት እንድንችል፣ የተጨነቁ እንዲመጡ፣ ያዘኑ እንዲመጡ፣ ተስፋ ቢሶች እንዲመጡ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ እንለምንሃለን። እግዚአብሔር ሆይ እኛ እያለን እግዚአብሔር አምላካችን ሆይ እግዚአብሔር አባት ሆይ እቺ ምድር አትጨልም፣ ቦስተን አትጨልም። እግዚአብሔር እኛ እያለን በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ ወንድሞቻችንን እህቶቻችንን አስባቸው፣ teenager ኦችን አስባቸው። ጌታ ሆይ በመድኃኒት ያሉ በማደንዘዣ ያሉ እግዚአብሔር አምላካችን በኢየሱስ ክርስቶስ ስም የምህረት እጅህ ታግኛቸው። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እንባርክሃለን። ጌታ ሆይ ስምህ ብሩክ ይሁን፣ ስምህ ቅዱስ ይሁን። ሕያው ተስፋን ስለሰጠህን እግዚአብሔር አምላካችን ሕያው ተስፋን ስለሰጠህን፣ ሞትን የሚሻገር ተስፋ ስለሰጠህን፣ ሞት መጨረሻችን ስላልሆነ እግዚአብሔር አምላኬ ሆይ አብ ባለበት እኛ በዛ ስለምንኖር እግዚአብሔር አምላካችን አንተ ባለህበት እኛ በዚያ ስለምንኖር እናመሰግንሃለን። መጥተህ ስለምትወስደን ስምህ ብሩክ ይሁን። መጥተህ ስለምትወስደን በሰው እጅ ያልተሰራች ከተማ እግዚአብሔር አምላካችን አንተ የመሰረትካት ከተማ እሷን ስለምንወርስ እናመሰግንሃለን። ስምህ ብሩክ ይሁን፣ ስምህ ቅዱስ ይሁን። ያከበርከን ጌታ ስምህ ብሩክ ይሁን። ተባረክልን። ጌታን በእልልታና በጭብጨባ እናከብረዋለን። ስሙ ብሩክ ይሁን። ሃሌሉያ! ኢየሱስ ጌታ።